ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለተሰኞ ጳጉሜ 3 ቀን 2017 ዓ.ም የቀን ዜናዎቹን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እለፍ። ለታላቁ የኢትዮጵያ ህዳሴ ግድብ ከህብረተሰቡ የተሰበሰበው ገንዘብ 9% ብቻ እንደነበር ተገለጸ። በ233 ቢሊዮን ብር አጠቃላይ ወጪ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን አስመልክቶ የኢትዮጵያ ኤሌክትሪክ ኃይል ባሳለፍነው ሳምንት መጨረሻ ጋዜጣዊ መግለጫ ሰጥቷል። በሁሉም ኢትዮጵያውያን ርብርብ ለፍጻሜ የበቃው ግድቡ 91% በኢትዮጵያ ንግድ ባንክ በብድር የተሸፈነ ሲሆን በዜጎች የቦንድ ግዥና በቀጥታ ልገሳ 23.8 ቢሊዮን ብር ያህል ወይም 9% ብቻ መሆኑ ተገልጿል። በዚህም በኢትዮጵያ የተገዙ 18.9 ቢሊዮን ብር ቦንድ፣ በዲያስፖራ የተገዙ 1.6 ቢሊዮን ብር ቦንድ እና 32 ቢሊዮን ብር በስጦታ መገኘቱን የኢትዮጵያ ኤሌክትሪክ ኃይል የኮርፖሬሽን መምሪያ ዳይሬክተር አቶ ሞገስ መኮንን ገልጸዋል። ግንባታውን አስመልክቶ የሚነሱ የግንባታና የውሃ ደህንነት ጉዳዮች አስተማማኝ እንደሆኑ ገልጸው በተለይ ግብጽ የምታነሳው ሙግት በቅኝ ግዛት ስምምነት ውል መሰረት እንደሆነ አስታውሰው ሌሎች አይጠቀሙም የሚል ሀሳብ እንደሆነም ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ 74 ሚሊዮን ሜትር ኪዩቢክ ውሃ በመያዝ ሰው ሰራሽ ሐይቅ የተፈጠረ ሲሆን 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለውም ብለዋል። ከኤሌክትሪክ ኃይል በተጨማሪም በቀን 14,000 ኪሎ ግራም አሳ በማምረትና 70 ደሴቶችን በመፍጠር በቱሪዝም ዘርፍ አዲስ እድል እንደሚከፍትም አመላክተዋል። በነገው ዕለት ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በይፋ ይመረቃል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአሁኑ ወቅት ሙሉ በሙሉ ተጠናቆ ግድቡ ለምረቃ ዝግጁ መሆኑን፣ ግድቡ የሚያመነጨው የኤሌክትሪክ ኃይል በደዴሳ ሆለታና በለስ መስመር በኩል ወደ ብሔራዊ ኃይል ቋት እየገባ እንደሚገኝ የኩባንያው ኃላፊዎች ተናግረዋል። ይህ በእንዲህ እንዳለ የኬንያው ፕሬዝዳንት ዊሊያም ሩቶ የአፍሪካ ራስ መቻልን የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁን ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ እንደሚሆኑ ተገልጿል። የፕሬዝዳንቱ ጽህፈት ቤት ቃል አቀባይ ጳጉሜ 2 ቀን 2017 ዓ.ም ባወጣው መግለጫ ላይም በግድቡ የምረቃ ስነ ስርዓት ላይ ፕሬዝዳንቱ እንደሚገኙ አስታውቋል። ዘገባው የባልደረባችን ኤልዳና ታደሰ ነው። የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ለክልሉ ሰራተኞች ያልተከፈለ ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ከትምህርት ዘርፍ ባለድርሻ አካላት ጋር በተካሄደ ስብሰባ ላይ መገለጹን የክልሉ መገናኛ ብዙኃን ተቋማት ዘግበዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት አቶ አማኑኤል አሰፋ የሰራተኞቹ ጥያቄ ተገቢ ቢሆንም 20 ቢሊዮን ብር ለደሞዝ መመደብ እጅግ ከባድ ነው ሲሉም አስተዳደሩ በአስቸኳይ ይህንን ፍላጎት ማሟላት እንደማይችል ገልጸዋል። አስተዳደሩ ከሚመደበው ቀጣይ በጀት 5% ለዚህ ጉዳይ ለመመደብ አቅዷል ሲሉም አክለዋል። በስብሰባ ላይ የተገኙትም የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስተዳደሩ ለመምህራን ቅሬታ ምላሽ እንደሚሰጥም ጠቅሰዋል። የፌዴራል መንግስትም ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን ገልጸው ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ መሆኑን ገልጸዋል። በሐምሌ ወር 2017 የትግራይ ጠቅላይ ፍርድ ቤት የመምህራንን ያልተከፈለ ደሞዝ ለመክፈል ከክልሉ ፋይናንስ ቢሮ ሂሳብ ከ500 ሚሊዮን ብር በላይ በአስቸኳይ እንዲለቀቅ ትዕዛዝ ማስተላለፉ ይታወሳል። በትግራይ ክልል በተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱት ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደሩ ባንክ ሂሳብ እንዲታገድ ውሳኔ ማሳለፉ ይታወሳል። በመቀጠልም ፍርድ ቤቱ የመምህራኑ ያልተከፈለ ደሞዝ ለመክፈል 500 ሚሊዮን ብር በአስቸኳይ እንዲለቀቅም አዟል። ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደር ፍርድ ቤቶች ከታህሳስ 2022 በፊት ከነበረው ደሞዝና ጥቅም ጋር በተያያዙ ጉዳዮች ላይ እንዳይወስኑ ከሚከለክለው ደንብ በማውጣት የተሰጠውን የፍርድ ቤት ትዕዛዝም ለጊዜው እንዲታገድ አድርጓል። የአዳማ ከተማ አስተዳደር ለ smart city ግንባታ ለልማት ተነሺዎች የሚሰጥ የመኖሪያ መንደር ግንባታ ማጠናቀቁን አስታወቀ። የአዳማ ከተማ አስተዳደር በ4 ወራት ጊዜ ውስጥ ግንባታ የተጠናቀቁ ሁለት ግዙፍ ፕሮጀክቶችን አስመርቋል። የከተማ አስተዳደሩ ባሳለፍነው ቅዳሜ ጳጉሜ 1 ቀን 2017 ዓ.ም የ3 ኪሎ ሜትር የአስፓልት መንገድ እንዲሁም የጋራ መኖሪያ ቤቶች ግንባታ ያካተተ ሁለት ፕሮጀክቶችን አስመርቋል። ፕሮጀክቶቹ በ4 ወራት ጊዜ ውስጥም ተገንብተው መጠናቀቃቸውን ከከተማ አስተዳደሩ ያገኘነው መረጃ ያመላክታል። ለሕዝቡ አገልግሎት ብቁ ሆነው ከተመረቁ ፕሮጀክቶች መካከልም የአንዶዶ የጋራ መኖሪያ መንደር ፕሮጀክት አንዱ ነው።
ዋነኛ ከተማ ውስጥ የትም ቦታ እንደምነሳ ሁላ በአዳማ ከተማም የምነሳው የቤት አቅርቦት ችግር በሰፊው አለ። ይህንን መፍታት በምን አግባብ ይቻላል የምለውን ነገር እንደ ከተማ አስተዳደር በተለይ የአስተባባሪ ኮሚቴያችን ቁጭ ብሎ መገምገም ችሏል። የገመገመውም ከመገምገም ብቻም ደግሞ መፍትሄ ይሆናሉ የምለውንም ስትራቴጂዎችን መቀየስ ችሏል ማለት ነው። የዛ ሀሳብ የሆነው ይሄ አንዶዴ ቪሌጅ አንድ ስራ ሰርተናል። የአንዶዴ ቪሌጅ ከዛ ሀሳብና አስተሳሰብ አንዱ ሆኖ በምን አግባብ እንስራ የምለው ወደዛ ነው የመጣ ነው ማለት ነው። ይሄ አንዶዴ ቪሌጅ ለየት የሚያደርገው በ4 ወር ውስጥ የተሰራ ፕሮጀክት ነው። ወደ 27 ብሎኮች ናቸው። እንዲሁም ደግሞ ወደ 810 መኖሪያ ቤቶች ናቸው ያሉት እዛ ውስጥ። እነዚህ መኖሪያ ቤቶች ሁሉም ተመሳሳይ ናቸው። 52 ካሬ ሜትር square ላይ ነው ያረፉት።
ባለ አምስት ወለል የሆነው የአንዶዴ የጋራ መኖሪያ መንደር የከተማዋ ነዋሪው የመኖሪያ ቤቶች ጥያቄ ለመመለስ ከተወሰዱ እርምጃዎች መካከል መሆኑንም የከተማ አስተዳደሩ አስታውቋል። የጋራ መኖሪያ ቤቶቹ መንግስት ባስቀመጠው አቅጣጫ መሰረት በ smart city ግንባታ ለልማት ለተነሱ ዜጎች የሚሰጡ መሆናቸው ተመላክቷል። የጋራ መኖሪያ መንደሩ ባለ አምስት ወለል 27 ብሎኮችን ያካተተ መሆኑን ነው አስተዳደሩ ያስታወቀው። በፕሮጀክቱ የምረቃ ስነ ስርዓት ላይም የኦሮሚያ ክልል በምክትል ፕሬዚዳንት ማዕረግ የከተማ ልማትና ክላስተር አስተባባሪ አቶ መስፍን እንዲሁም የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ ተገኝተውበታል። በተጨማሪም አባገዳዎች፣ አዴ ሲንቄዎች፣ ኮንትራክተሮች፣ ጥሪ የተደረገላቸው እንግዶች እንዲሁም የከተማዋ ነዋሪዎች ተገኝተውበታል። ዘገባው የባልደረባችን ማርቆስ ጎዴቦ ነው።
ይሄ የአንዶዴ ቪሌጅ ለኢንቨስትመንት የተነሱ ይኖራሉ። እንዲሁም ደግሞ ለተለያዩ የልማት ስራዎች ለሚነሱ ነዋሪዎቻችን ይሆናል ማለት ነው። አጠቃላይ ይሄ አንዶዴ ቪሌጅ ሲሰራ 27 ወደ 27 ብሎክ ነው። 810 ቤት ነው የተገነባው። Nearly ወደ 2.9 ቢሊዮን የሚጠጋ ባጀት ነው የተበጀተው። ባጀቱም cover የተደረገው በመንግስት እንዲሁም ደግሞ የከተማውን ማህበረሰብ በማስተባበር ተግባራዊ ያደረግንበት ሁኔታ ነው ያለው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የቦኮ ሀራም ታጣቂዎች በናይጄሪያ በፈጸሙት የሽብር ጥቃት 60 ሰዎች ተገደሉ። የቦኮ ሀራም ታጣቂዎች ከአገር ውስጥ ተፈናቃዮች ካምፕ የተመለሱ ነዋሪዎች መኖሪያ በሆነችው በሰሜን ምስራቅ ናይጄሪያ በምትገኘው መንደር ላይ በምሽት በቅርቡ በፈጸሙት የሽብር ጥቃትን በደርዘን የሚቆጠሩ ሰዎች መገደላቸውን ባለስልጣናት ገልጸዋል። በትንሹ 60 ንጹሐን ሰዎች መሞታቸውን የመንደሩ ነዋሪዎች ጠቅሶ አሶሴትድ ፕሬስ ዘግቧል። ቅዳሜ አመሻሽ ላይ ጥቃቱ የደረሰበት አካባቢ የጎበኙት የቦርኖ ግዛት አስተዳደሩ በጥቃቱ ከ60 በላይ ሰዎች መሞታቸውን ለጋዜጠኞች አረጋግጠዋል። በሽብር ጥቃቱ ከ10 በላይ ቤቶች መቃጠላቸውና ከ100 በላይ ሰዎች ለስደት መጋለጣቸውም ተናግረዋል። የባማ አካባቢ ከ10 ዓመታት በፊት የበርካታ የቦኮ ሀራም ጥቃት ኢላማ ሆነው የቆዩ ሲሆን ይህም በርካታ ነዋሪዎች እንዲሰደዱ አስገድዷቸዋል። ቦኮ ሀራም የናይጄሪያ ሀገር በቀል ጂሃዲስት የሽብር ቡድን ሲሆን እንደ አውሮፓውያን አቆጣጠር በ2009 የምዕራባውያን ተጽዕኖ ለመዋጋትና አክራሪ የሆነውን የእስላም ሕግ ተግባራዊ ለማድረግ የትጥቅ ትግል ስለመጀመሩ ይነገርለታል። ግጭቱ ኒጀርን ጨምሮ ወደ ናይጄሪያ ሰሜናዊ ጎረቤቶች ተንሰራፍቶ ወደ 35 ሺህ የሚጠጉ ንጹሐን ዜጎች ሞትና ከ2 ሚሊዮን በላይ የሚሆኑ ዜጎች ደግሞ መፈናቀላቸውን የተባበሩት መንግስታት ድርጅት ገልጸዋል። በመጨረሻም በፍልስጤም የሚገኙ እስረኞች በቂ ምግብ እየተሰጣቸው እንዳልሆነ የእስራኤል ከፍተኛ ፍርድ ቤት አስታወቀ። የእስራኤል ጠቅላይ ፍርድ ቤት ግዛቱ ለፍልስጤማውያን እስረኞች በቂ ምግብ ማቅረብ አለመቻሉንና አመጋገብ ለማሻሻል እርምጃዎች መውሰድ እንዳለበትም አሳስቧል። ፍርድ ቤቱ እሁድ ዕለት እንዳስታወቀው መንግስት መሰረታዊ የህልውና ደረጃ ለማረጋገጥ እስረኞችን በቂ የአመጋገብ ስርዓት የመስጠት ግዴታ አለበት ሲልም አስጠንቅቋል። በሺዎች የሚቆጠሩ ፍልስጤማውያን በእስራኤል እስር ቤት ውስጥ በሽብር ወንጀል ተከሰው ለዓመታት ታስረው ቆይተዋል። ከነዚህ በተጨማሪም ሌሎች በሺዎች የሚቆጠሩ ፍልስጤማውያን የጋዛ ጦርነት በጥቅምት 2023 ከጀመረ በኋላ መታሰራቸውን ቢቢሲ ዘግቧል። በእስራኤልና ጋዛ መካከል የተኩስ አቁም ድርድር መደረጉ የሚታወስ ነው። ነገር ግን እሁድ ምሽት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሐማስ የመጨረሻ ማስጠንቀቂያ የሰጡ ሲሆን የእስራኤል ታጋቾችን ከጋዛ የማስለቀቅ ውል እንዲቀበልም አሳስቧል። ትራምፕ ትሩዝ በተሰኘው የማህበራዊ ሚዲያቸው ላይ በለጠፉት ጽሁፍም ላይም እስራኤል ውሎቹ እንደተቀበለችና ሐማስም የሚቀበልበትን ጊዜ በግልጽ እንዲያስቀምጥ አሳስበዋል። ፕሬዚዳንት ትራምፕ ለሐማስ ይህ የእኔ መጨረሻ ማስጠንቀቂያ ነው ሲሉ ሌላ እድል አይኖርም ሲሉ አስጠንቅቀዋል። ሐማስ ለትራምፕ ማስጠንቀቂያ ምላሽ የሰጠ ሲሆን ከአሜሪካ በኩል የተኩስ አቁም ስምምነት ላይ ለመድረስ የታለሙ አንዳንድ ሀሳቦች እንዳሉና ጠረጴዛ ዙሪያ ለመቀመጥና ለመደራደር ዝግጁ መሆኑን ገልጸዋል። በተጨማሪም ትራምፕ ባሳለፍነው ሳምንት ለጋዜጠኞች እንዳሉትም በጋዛ ላይ በቅርቡ ስምምነት እንደሚደረግና የሞቱትን ጨምሮ ሁሉም ታጋቾች እንደሚመለሱ ተናግረው እንደነበር ዘገባው አስታውሷል። በአሁኑ ወቅት በጋዛ ከሚገኙ 48 ታጋቾች መካከል 20 ያህሉ በሕይወት እንዳሉ ይታመናል። እስራኤል አንዳንድ ታጋቾችን ለማስለቀቅ ለተደረገው ስምምነትም እስካሁን በይፋ ምላሽ አልሰጠችም። ነገር ግን ከዚህ ቀደም በማንኛውም ስምምነት ሁሉ ታጋቾች እንዲመለሱ ጠይቃለች።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።